ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ።
በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ 51 ኢትዮጵያውያን ወደ ሀገራቸው ተመለሱ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንደምናላችሁልኝ፣ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ላይ የአላሁ ሱብሓነሁ ወተዓላ ፍቃድ ሆኖም ተገናኝተናል። ዛሬ ላይ ስንገናኝ ታዲያ አልሐምዱሊላህ እጅግ በጣም ደስ እያለ ነው። ምክንያቱም ለቻናል ተከታታይ ቤተሰቦቼ እጅግ አዲስ አስፈላጊ የሆነም ዜና እየላችሁ መጥቻለሁ። ሰበር ዜናም በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩት 51 ኢትዮጵያውያን ወደ ሀገራቸው ተመለሱ። መስከረም 28 ቀን 2017 ዓ.ም አዲስ አበባ። በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩት 51 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ከውጭ ጉዳይ ሚኒስቴር፣ ሴቶችና ማህበራዊ ጉዳዮች ሚኒስቴርና ከኢትዮጵያ አደጋ ስጋት አመራር ኮሚሽን ከፍተኛ የስራ ኃላፊዎች አቀባበልም አድርገውላቸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ክቡር አምባሳደር ነቢያት ጌታቸው ሚኒስቴር መስሪያ ቤት ከዜጋ ተኮር ዲፕሎማሲ ስራዎች ቀዳሚ ትኩረት በሊባኖስ ለሚገኙ ኢትዮጵያውያኖች በማድረግ እየሰራ መሆኑንም ገልጸዋል። ከሊባኖስ ዛሬ የተመለሱት ዜጎቻችንም አንድ የተግባር የእንቅስቃሴው መግለጫ ነው ብለዋል። በቀጣይም ሌሎች ለችግር ተጋላጭ የሆኑ ዜጎችን ወደ ሀገራቸው ለመመለስ ከሚመለከታቸው አካላት ጋር በመተባበር እየተሰራ መሆኑንም ተናግረዋል። እንግዲህ በሊባኖስ ላይ የሚገኙ እህቶቻችንን አላህ ሱብሃነ ወተዓላ ይጠብቃቸው እያልን፣ ሰላሙን ያምጣላቸው እያልን ሁላችንም ልባዊ ምኞታችን ነው። ስለዚህ አላህ ሱብሃነ ወተዓላ ሀገራችንን ሰላሙን ይመልስላት እያልን የሁላችንም ልባዊ ምኞት ቢሆንም ግን በቻልነው መጠን ደግሞ እህቶቼ ወንድሞቼ ወደ አላህ እንመለስ እያልኩኝ መልእክቴን አስተላልፋለሁ። በቻልነው መጠን ለዜጎቻችን እየተባበርን ትብብር በማድረግ ደግሞ ስለዚህ በኸይርና በመልካም ስራዎቻችን እንረባረብ እያልኩኝ በዚሁ መልእክቴን ጨርሻለሁ። ለዛሬው የነበረችን አጠር ያለች ቆይታ ይህን ትመስላለች። ቪዲዮውን ከወደዳችሁትና ከተመቻችሁ share፣ like በማድረግ ለሰዎች እንዲደርሱም ተባበሩ እያልኩኝ መልእክቴን አስተላልፋለሁ። በቀጣይ በአዲስ ቪዲዮና በአዲስ ርዕስ እስከምንገናኝ ድረስ በዚሁ ልሰናበታችሁ እወዳለሁ። የምንወዳትና የምናከብራት የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረከቱ። ስደት ተይዤዋለሁ በቆራጡ ስደትን ያልፍልኛል ብዬ አንግቤ እቅድን፣ እግሬም አላረፈ የት ያደርሰኝ ይሆን አድካሚው ስደት እልባት የሌለው፣ የማይሳካ ህይወት እልባት የሌለው፣ ቢመስልም ጨለማ ንጋት ያቀደው፣ ፈተና ቢበዛም ይጓዛል ያለ ሰው። ስደትን ያቀደ ፍርሃት ሳይሰማው ጉዞ ያላለቀ ገና ነው መንገዱ፣ ለስደተኛ ሰው በረሃ ነው ጓዱ። አንድ እንኳን ጓደኛ አይዞህ ባይ የለኝም እንደ ሻማ መቅለጥ ወጥቶ የሚያረጋኝ፣ ቀልጬ ባበራ ለሰው እንደ ሻማ። ያለፍኩትን ጉዞ ማንንም ሳልሰማ አላማን ላሳካ ስደትን መረጥኩኝ። ቢሳካልኝ ብዬ ሌት ከቀን ለፋሁኝ። ልፋት ሆኖ ትርፌ ለውጥ አላገኘው፣ የማልቆርጠው ተስፋ መልሼ ተጓዝኩኝ። የሚያልቀው ስደት እግሬን አሳሰረኝ። ልጅነት ያለቀ በረሃ መጠጠኝ፣ ሀገሬ ሽታ ለማፈር ናፈቀኝ። ታዲያ እንዳልመለስ ምን አገኘሁና እረፍት ምናፍቅ ውስጤ የሚዝናና፣ ስደትን አልተውኩም እረፍትም አላገኝ እስከ ፈቀደልኝ በቃሽ እስከሚለኝ።
ለፈጠረኝ አምደ ብርሃን በልቤ ላኖረልኝ ምስጋና ላድርስ ለረሕማን ለፈጠረኝ አምደ ብርሃን በልቤ ላኖረልኝ። አልሐምዱሊላሂ አየው የህልሜን አዝመራ፣ የተዘራው ፍሬ አብቦ በቅቶ ሲጎመራ፣ የጠላት።
እንደባንዱ አርጎት እንዳልነበር ከመከራ ወጣኝ አላህ ደርሶ እንዳልሰበር። በቀንም ማታ ሙስሊም ላረገኝ በፈድሉ በእርሱም ችሎታ አልሐምዱሊላህ ልበል ልቤን ላባሸረ የዘመናት ቁጭት ሐዘን ብሶቴን ለሻረ የኔ ያልኩት ወዳጅ ዘመድ ቀን መርጦ ሲገፋኝ ወደ ባሻ ሆኜ እንጂ ያዘንኩት የከፋኝ ወደ ባሻ።